ሴት ልትቀበለው የማትችለው ነገር። ብዙዎቻችሁ እንደምታውቁት የፍቅር ግንኙነት የሁለቱንም ወገን ኃላፊነት ይጠይቃል። ኃላፊነታችንን በትኩረት መከታተልና መወጣት በጣም አስፈላጊ ነው። ይህ ነው ግንኙነታችን ሳይበላሽ እንዲዘልቅ የሚያደርገው። በዚህ መሃል ሁለቱም ተጓዳኞች እንዲደረግላቸው የሚጠብቁት ነገር ይኖራል። አንዳንዱ ነገር ቢጠበቅም ሊደረግ ወይም ሊሆን የማይችል ነገር ነው። በሌላ በኩል ግን በጭራሽ ሊታሰቡ የማይችሉ ነገሮችን መጠበቅ ውጤቱን አስቀያሚ ያደርገዋል። ትዝብትም ላይ ሊጥል ይችላል። አንዳችን ከሌላኛችን መጠበቅ ያለብንንና የሌለብንን፣ በራሳችን ማድረግ የምንችለውንና የማንችለውን ነገር መለየት ተገቢ ነው። አንደኛው ላይ ብቻ አጉል ሸክም መጫን በፍጹም ልክ አይደለም። ሁሉም የሚችለውን የማድረግ አቅም አለው። እሷ እሱ ማድረግ ያለበትን ካደረገች፣ እሱም እሷ ማድረግ ያለባትን እያደረገ ከሆነ ለግንኙነቱ መበላሸት አስተዋጽኦ በማድረግ ላይ እንደሆኑ ማወቅ ያስፈልጋል። ለሴት የሰጠችውን ብቃት ወንድ ጋር እንዳይገኝ፣ የወንድ የሆነውን ችሎታ ደግሞ ለወንዱ ብቻ በመስጠት ተፈጥሮ ትክክል አድርጋን የፈጠረችን። ስለዚህ ቀጥሎ ከሴት ልትቀበል የማትችለውን ነገር በዝርዝር እነግርሃለሁ። ከዛ በፊት ለቻናላችን አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። አንደኛ፣ እንድታፈቅራት የሚያደርግህን ነገር ልትሰጥህ አትችልም። ብዙ ሴቶች ከሚሸወዱበት ነገር አንዱ ይሄ ነው። ትፈልጋለህ፣ ቢደረግልህ ደስታ ታገኝበታለህ ብለው የሚያስቡትን ነገር ካደረጉ በቃ አንተን ፍቅር የሚያስይዙ የሚመስላቸው ብዙ ሴቶች አሉ። ይሄ በጭራሽ የማይሆን ሙከራ ነው። አንዳንድ ጥናቶች እንደሚያሳዩት በፍቅረኝነት ለ4 ዓመት፣ ለ7 ዓመት እስከ 10 ዓመት ድረስም አብረው ቆይተው ልክ እንደተለያዩ ወር ሳይሞላው ሌላ ሚስት ያገባል። እንደ ጥረቷ ቢሆን በፍቅሯ ሙትት ብሎ ገና ድሮ ነበር የሚጋቡት። ፍቅር ከየራስ ልብ የሚመነጭ እንጂ እንደ ሴቶች አስተሳሰብ ተውበው ስለጠበቁ፣ የምትወደውን ስለመገቡ፣ ንጹህ ስለሚያለብሱ፣ የስጦታ ማዕድ ስላሽጎደጎዱልህ አይደለም። አብረሃት የቆየው ምናልባት ስለተመቸህ ሊሆን ይችላል። በሴቷ ቤት ፍቅርህን አግኝታ ሞታለች። ካፈቀርካትም ባላት ማንነት ሊሆን ነው የሚችለው እንጂ በምታደርግልህ ነገር አይደለም። ስለዚህ ሴትን እንድታፈቅራት የሚያደርግ ነገር ልትቀበል አትችልም ማለት ነው። ሁለተኛ፣ በራስ መተማመንን ወይም ራስን ለመውደድ የሚያስችልህን ነገር ልትሰጥህ አትችልም። ሁሉም ሰው እድሜው ከደረሰ በኋላ ራሱን ሊሰራ በዛ በሰራው ማንነት ውስጥ ሊኖር ግድ ነው። አንድ ወንድ ራሱ ላይ ከሚሰራቸው ማንነቶች አንዱ ስለ ራሱ ለሚኖረው አመለካከት ላይ ነው። ማናችንም ስለ ራሳችን የሚኖረን አመለካከት ላይ አስተዳደጋችን በበጎም ሆነ በመጥፎ ተጽዕኖ ማድረጉ አይቀርም። ራሳችንን እንዳንወድ፣ በራሳችን እንዳንተማመን፣ ለራሳችን ዝቅ ያለ አመለካከት እንዲኖረን ተደርገን ሊሆን ይችላል። እና ታዲያ ምን ይሁን አሁን? በዛ የበታችነት ስሜት ታጥረን የት ድረስ ነው የምንሄደው? ይህን ስሜት ልናጠፋ የምንችለው በምንድን ነው? ምናምን እያለን ስንሄድ መፍትሄው ላይ ልንደርስ ግድ ነው። ይህን ሳትፈታ የፍቅር ህይወት ከጀመርክ ራስህ ተሰቃይተህ እሷንም ነው መከራ የምታበላት። ምንም በሌለበት ቅናት ሊያሳብድህ ይደርሳል። በሆነ ባልሆኑ ነጭ ነጭ ነው የሚያደርግህ። ስሜትህን ተናግረህ ከመገላገል ይልቅ በኩርፊያ አብጠህ ሰማይ ልንካ ትላለህ። ስሜትህ ስስ ስለሆነ ቶሎ ነው የምትጎዳው፣ ይከፋሃል። በሆነ ባልሆኑ ታለቃቅሳለህ። ከዚህ ሁሉ ውጥንቅጥ መውጣት የምትችለው በራስህ ጥረት ነው። ራስህን መውደድ ስትጀምር በራስ መተማመንህ ያድጋል።
በራስህ ተማመንክ ማለት ደግሞ የራስህን ደስታ ትፈጥራለህ፣ ደስተኛ ትሆናለህ። ያንተ ደስተኛ ስብዕናን መላበስ ደግሞ አይደለም የምታፈቅርህን ሴት ማንንም ልታስደስት ትችላለህ። ስለዚህ መጣል ያለብህንና ይዘህ መቀጠል የሚኖርብህን ማንነት በራስህ የምትሆነው እንጂ ካፈቀረችህ በኋላ ራስህን እንድትወድ የሚያደርግ ነገር በተአምር ከሴት ልትቀበል አትችልም። እሷን ወደ ሕይወት ከማምጣት በፊት ለራስህ ያለን ዝቅ ያለ አመለካከት ማጥፋት ካልቻልክ የፍቅር ግንኙነት ብትመሰርትም ተበላሽቶ መልሰህ ብቻህን ትቀራለህ። ሶስተኛ፣ ምንም አይነት ሴት ትሁን ርዕይህን ልትሰጥህ አትችልም። ብዙዎች ስህተት ላይ የሚወድቁት ያንተን የመዳረሻ አቅጣጫ ሊቀይሱ ሲሞክሩ ነው። ያንተ ህልም ያንተ ብቻ ነው። በየት ሄደህ ምን አልፈህ ምን ላይ እንደምትደርስ መሰናክሎችህን የምትሻገርበትን መላ ልታውቅ የምትችለው አንተ ብቻ ነህ። ሴት በተአምር ይህን ልትሰጥህ አትችልም። ምን እየሰራህ ምን አይነት ህይወት መኖር እንዳለብህ፣ በደስታ የምትራመደው በየትኛው መንገድ እንደሆነ ልትነግርህ የምትሞክር ሴት አትኖርም ማለት አይደለም። ግን በጣም ስህተትና አደገኛ ድፍረት ነው የሚሆነው። አንተም ብትሆን ምን መሆን እንዳለብህ ልትጠይቃት አትችልም። ይህ ያንተ የሆነ ርዕይ ነው። ስለዚህ ርዕይህን የለየህ፣ መንገድህን የምታውቅ፣ በዚህም ኃላፊነትህን በሚገባ የምትወጣ ወንድ መሆን አለብህ። ለቤተሰቡ የቆመ ጥሩ አባት፣ ህልም ኖሮት የሚኖር፣ ሚስቱ የምትኮራበት ባል መሆን ይጠበቅብሃል። አንድ ነገር ግልጽ መሆን አለበት። በሚዋደዱ ሰዎች መካከል በብዙ ነገር መረዳዳት ያለና አስፈላጊ ነው። መረዳዳት፣ መተጋገዝ ማለት ግን ህልምን መንጠቅና የራስን ህልም በመጫን አቅጣጫ አስቀይሶ ማስኬድ ማለት አይደለም። አራተኛ፣ ኃላፊነት የሚሰማ ሰው እንድትሆን ምንም አይነት ኪኒን ልትሰጥህ አትችልም። ሰው ወደዚህ ምድር ሲመጣ የራሱን ኑሮ ሊኖር ነው። ሁሉም ሲኖር የራሱን ኃላፊነት ይዞ ማንም ላይ ምንም አይነት ተጽዕኖ ሳያደርግ ነው መኖር ያለበት። ሁሉም ሲኖር የራሱን ኃላፊነት ይዞ ማንም ላይ ምንም አይነት ተጽዕኖ ሳያደርግ ነው መኖር ያለበት። እያንዳንዱ ሰው የራሱን ኃላፊነት በመወጣት። ብዙ ሴቶች መስመር ሲስቱ ይስተዋላል። ወንዱ አንድ ችግር አለበት ተብሎ ሲታሰብ ከዛ ችግር የምታወጣው እሷ እንደሆነች ታስባለች። እንዲያውም በድፍረት እለውጠዋለሁ ሁሉ ትላለች። ግን አትችልም። ሰዎችን ከአንድ ነገር ለማስጣል ወይም የሌላቸውን ነገር ለመጨመር እነሱ ፈቃደኛ እስካልሆኑ ድረስ በእኛ ግፊት ሊሆን የሚችል ነገር የለም። ኃላፊነት የሚሰማህ ሰው ከሆንክ አብራህ ያለችው ሴት ስለ ራሷ ቀጣይ ነው እንጂ ማሰብ ያለባት አንተ ላይ ስለምትጨምረው ነገር መሆን የለበትም። ምክንያቱም የተሰጠህን አንተም ልትቀበል አትችልም። ግዴለሽነትህን፣ ለነገሮች ትኩረት ባለመስጠት በተደጋጋሚ የምትረሳ ከሆንክ፣ ፍቅረኛህን ቀጥረህ ቀጠሮው ካለፈ ከአንድ ሰዓት በኋላ ከሆነ የምታስታውሳት፣ ስራ ላይ ኃላፊነትህን ሌሎች ላይ የምትጭን ከሆንክ በጭራሽ ለኃላፊነት ብቁ አይደለህም። ስለዚህ ዛሬ በሰበብ አስባቡ ነገሮችን የምታባክን ሰው ከሆንክ ወደፊት እንዴት ነው ቤተሰብ ኖሮህ በአግባቡ ኑሮ ልትመራ የምትችለው? ዛሬ አብራህ ያለችው ይህን ሁኔታህን አምና አብራህ የምትጓዝ ይመስልሃል? ይህን የኃላፊነት መንፈስ ነው ከሴት ልታገኘው ወይም ሊሰጥህ የማይችለው እና አስብበት። አምስተኛው ሴት ልትሰጥህ ወይም አንተ ልትቀበለው የማይገባ ስራ ወይም ገንዘብ ነው። ይህንንም ልክ የእግዜሩ ቃል ጥረህ ግረህ ብላ ሲል እንደሚያዘው በራስህ ጥረት ነው ስራ ፈልገህ ገንዘብህን ማግኘት ያለብህ። ይህ ከተፈጥሮ ውጭ ሳትሆን ኃላፊነትህን የምትወጣው እንደ ወንድነትህ ሳትናቅ እንደ ተከበርክ የሚያኖርህ ማንነት ነው። በዚህ ዓለም ላይ እንስሳት ብትል እጽዋት ተፈጥሯቸውንና የተፈጥሮ ማንነታቸውን ይዘው ነው በክብር የሚኖሩት። የሰው ተፈጥሮ ደግሞ ከዚህ በላይ ነው። ለዚህ እኮ ነው ብዙ ወንዶች በሀብት የምትበልጣቸውን ሴት ላለማግባት የሚሸሹት።
በእርግጥ አሁን ላይ ገንዘብ የሚያሳድዱ ወንዶች እንዳሉ አልጠፋኝም። እኔ እያወራሁ ያለሁት የወንድነትን ሙሉ ክብር ስለመላበስ ነው። ቁም ነገሩ አንተ የምታመጣው የገንዘብ መጠን ማነስና መብዛት ላይ አይደለም። የራሱ ገቢ ያለው ወንድ የእቅድ ባለቤት ሊሆን ስለሚችል ምንም እንኳን እሷ ከአንተ የተሻለ ገንዘብ ቢኖራት ከራሷ ይልቅ ባንተ ላይ ነው እምነቷን የምትገነባው። የቤቱ ራስነትህን በኩራት ትቀበላለች። ለሕይወታችሁ የየአቅማችሁን እያዋጣችሁ በእኩልነት ትኖራላችሁ እንጂ ገና ለገና እሷ ገንዘብ አላት ተብሎ ስትሰጥህ የምትቀበል ከሆነ ዘላቂ ወዳልሆነ ኑሮ ነው የምታመሩት። ኪሳራው ያንተ ብቻ ሳይሆን እንዲያውም የእሷ ይብሳል። አንተንም ብሯንም ነው የምታጣው። ሕይወቷ መገንባት ያለበት ባንተ ተፈጥሯዊ ማንነት ወንድነትህ ላይ ነው እንጂ ላንተ በምትሰጠው ገንዘብ ላይ አይደለም። ወንድ ለዛ አልተፈጠረም። ስለዚህ ወንድነትህን ጠብቀህ በክብር መኖር ካለብህ ሴት ገንዘብ አትስጥ። በሴት ገንዘብ የሚኖር ወንድ ስታጠፋ ለመቆጣት መብት እንኳን አያገኝም። በስራ አጋጣሚ ክፍለ ሀገር ሄጄ ከጎኔ የነበሩ ባልና ሚስት ተከራዮች ተጣሉና ውጣ ከቤቴ ምናምን አለችው። ምክንያቱም እሷ ከተከራየች በኋላ ነው እሱ የገባው እና እሱ እንዲህ በመባሉ እርር አለ። ለካ እኔ ነኝ የምወጣው ብሎ ቢወጣም የወንድነት ክብሩ እንዴት እንደከነከነው ልነግርህ አልችልም። ሴት ቤት የገባ ወንድ ሻንጣው በር ስር ነው የሚቀመጠው ይባላል። ይሄ ሁሉ የሚያሳየው ወንድ ከሴት ሊሰጠው የማይገባውን በመቀበሉ ተፈጥሮውን ሳይሆን ሲቀር ከክብሩ በታች እንደሆነ እንደሚሰማው ነው። ስለዚህ ሁለቱንም ነገር ከሴት በፍጹም እንዳትቀበል። የዛሬን እዚህ ላይ ነው የማበቃው። Subscribe ያላደረጋችሁ ሳታደርጉ እንዳታልፉ። በቀጣይ እስከምንገናኝ ራሳችሁን ጠብቁ። ቻው።